ስለ ጸሎተ አምንስቲት እናወራና
ሙዳሱጣ ማለት ሊቅ ማለት ነው። ሙአግያ ማለት ደግሞ ቅዱስ ማለት ነው። ተሸፋፍነው ሁሉም ምእመን ተሸፋፍኖ ይህንን ጸሎት ያደርሳል ማለት ነው።
ጧፍ አብርተው ጧፉን በመቋሚያ ይደበድቡና የጧፉን መብራት ያጠፉታል።
ንባቡን ሲያነብ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ሲል አንዱ፣ ሌላው ሕዝብ ደግሞ ለይሁዳ ወልዱ ወለውሉደ ውሉዱ ይደምሰስ እያለ ሁሉም መቋሚያ ይዞ መሬቱን እየደለቀ መሬቱን እየደቃ እርግማኑን ያስተጋባል።
ከሌሎቹ ለየት ያለ ነው ይሄ መዝሙር ስለሚሰማበትና
ሁለት ካህናት ታቅፈው የኒቆዲሞስና የዮሴፍ ምሳሌ እነርሱ ታቅፈው ቤተ ክርስቲያኑን እየዞሩ ምን ይላሉ? ይህንን ዝማሬ ይዘምራሉ። ስለዚህ የድል ዝማሬ ነው የተዘመረው።
ስለ ጸሎተ አምንስቲት እናወራና በዚህ ጊዜ ሶስት ካህናት በስነ ስቅለቱ ፊት ተቀምጠው በጥቁር ልብስ ራሳቸው ተሸፋፍነው አንገታቸውን ደፍተው የሚጸልዩት ጸሎት አለና እነዚህ ጥቁር ለብሰው ተሸፍነው ጸሎት የሚያደርጉ ካህናት የምን ምሳሌዎች ናቸው? ቁጥራቸው ስለምን ሶስት ሆነ? ሌላኛው ጥያቄ ደግሞ በዕለተ ዓርብ ጸሎት መጨረሻ አካባቢ ካህናት ስነ ስቅለቱን አውርደው ወደ መቅደስ ውስጥ ካስገቡት በኋላ ስቅለቱን ተሸክመው ኪርያላይሶን እያሉ መንበሩን ሶስት ጊዜ ይዞሩታል። ታዲያ ይህ ስርዓት ምን በማስተላለፍ ነው?
አምኒስቲቲ ማለት ቋንቋው የዕብራይስጥ ቃል ነው። ወደ ግዕዝ ሲተረጎም ተዘከረነ፣ ወደ አማርኛ ሲተረጎም ደግሞ አስበን። ሙኪሪያ ማለት ደግሞ እግዚኦ ወይም አቤቱ ማለት ነው። አንቲፋሲሊያሱ ማለት ደግሞ በመንግስትህ በመጣ ጊዜ፣ በመንግስትህ ማለት ነው። እንዳጠቃላይ ሲጠቀለል አቤቱ በመንግስትህ በመጣ ጊዜ አስበን ማለት ነው። ሌላው ሁለተኛው ሊቅ ሙዳሱጣ፣ ሙዳሱጣ ማለት ሊቅ ማለት ነው። ሙአግያ ማለት ደግሞ ቅዱስ ማለት ነው። ሊቅና ቅዱስ ሆይ በመንግስት በመጣ ጊዜ አስበን ማለት ነው። በዚህ የጸሎት ክፍለ ጊዜ ሶስቱ ካህናት ከቤተ መቅደስ ወጥተው ጥቁር ልብስ ለብሰው ከሕዝቡ ትይዩ ቦታ ላይ ተቀምጠው ጥቁር ልብስ ለብሰው ውስጥ ሆነው ይህንን የአምኒስቲቲ ጸሎት ይጸልያሉ። በዜማ ያዜማሉ። አስቀድሞ ስርዓት ለምእመናኑ፣ ለታዳሚያኑ፣ ለምእመናኑ በሙሉ ይነገርላቸዋል፣ መልእክት ይተላለፍላቸዋል። ያ መልእክት ምንድን ነው የሚተላለፈው? የተቀመጣችሁ የተደገፋችሁን ካላችሁ መሬት ላይ ቁጭ ብላችሁ በልብሳችሁ ተሸፋፍናችሁ አንገታችሁን ወደ መሬት አዘቅዝቃችሁ አቤቱ ጌታ ሆይ ይቅር በለን፣ በመንግስት በመጣ ጊዜ አስበን እያላችሁ ጸልዩ፣ ካህናቱን እየተከታተላችሁ ጸልዩ ተብሎ መልእክት ይተላለፋል። እና ካህናቱ በጥቁር ልብስ ለብሰው ሶስት ሆነው ውስጥ ሆነው ዜማውን ያዜማሉ። ውጭ ላይ ያለው ደግሞ ሁሉም በአንድ ላይ ሆኖ ደግሞ ካህናቱን እየተከተለ ምን ይላል ማለት ነው? ያዜማል፣ ጸሎቱን ይተባበራል። ለመሆኑ ምስጢሩ ምን ማለት ነው ከተባለ ጌታችን ኢየሱስ ክርስቶስ እነዚህ ጥቁር ልብስ ሶስቱ ካህናት ጥቁር ልብስ ለብሰው ተሸፍነው ዜማ ማዜማቸው ጌታችን ኢየሱስ ክርስቶስ በተሰቀለ ጊዜ ሶስቱ ፍጥረታት ከሰማይ ወርደው ነበረ። ከሰማይ ወርደዋል። እነማን እነማን? ፀሐይ፣ ጨረቃ፣ ከዋክብት። እነዚህም ብርሃናቸውን ነስተው ነበርና ስለዚህ የዚያ ምልክት ነው። ምክንያቱም ጌታ በተሰቀለ ጊዜ ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን ነስተው ነበርና። ሌላው 5500 ዘመን በጨለማ ዘመን በጨለማ ውስጥ ተውጠን የኖርንበትን ያንን የመከራ ዘመን ምን ማለት ነው? ማስታወሳችን ነው። ነቢያት በሙሉ ፈኑ ብርሃነከ ወጽድቀከ፣ እባክህ ክንድህን ላክልን፣ ብርሃንህን ላክልን እያሉ ይጸልዩ የነበረው ለዚያ ነው። ምእመናንም ይህንን አስታውሰው ነው። ይህንን አስታውሰው ተሸፋፍነው ሁሉም ምእመን ተሸፋፍኖ ይህንን ጸሎት ያደርሳል ማለት ነው። ሌላው ምስጢር አይሁድ ጌታችን ኢየሱስ ክርስቶስን በልብስ ሸፍነው ተነበይ ለነ ክርስቶስ መኑ ጸፍዐከ፣ ማን ነው የመታህ? እኔ ነኝ የመታሁ ወይስ ማን ነው የመታህ? እስኪ እወቀው እያሉ ይዘባበቱበት ነበርና ያንን ለማስታወስ ሶስቱ ካህናት በልብሰ ተክህኖ ተሸፋፍነው ጥቁር ልብስ ለብሰው ይህንን ቃል ይናገራሉ ማለት ነው።
በዕለተ ዓርብ ጸሎት መጨረሻ አካባቢ ካህናት ስነ ስቅለቱን ይዘው መንበሩን ሶስት ጊዜ ከዞሩ በኋላ
እግዚኦታ ያደርሳል። በአደባባይ የዋለውን፣ በአደባባይ ማንም ያለፈው ያገደመው የወጣው የወረደው ሁሉ ሲያየው ሲመለከተው የዋለውን ስዕለ ስቅለት የጌታችን የኢየሱስ ክርስቶስን ስዕለ ስቅለቱን አውርደው በመግነዝ አምሳል አድርገው ወደ ቤተ መቅደስ ይዘውት ይገባሉ። ጌታችን ኢየሱስ ክርስቶስን ከመስቀሉ ላይ ያወረዱት እነማን ናቸው? ዮሴፍና ኒቆዲሞስ ናቸው። ስለዚህ ዮሴፍና ኒቆዲሞስ ምን ብለውታል? ገነዘውታል። ገንዘው ምን አድርገውታል? በአዲስ መቃብር ቀብረውታል። በአዲስ መቃብር፣ ልብ አድርጉ፣ በአዲስ መቃብር ነው የቀበሩት። በአዲስ መቃብር እንደቀበሩት እኒህም ካህናት ደግሞ ካህናቱ በመስቀል ላይ የዋለውን በስዕለ ስቅለት የዋለውን ያንን መድን ክርስቶስን ስዕለ ስቅለቱን ወደ ቤተ መቅደስ አስገብተው አዲስ ጸሎት ይጸልያሉ። አዲስ ጸሎት ይጸልያሉ። ለምን? ያቺ ዕለተ ዓርብ ምን ስለሆነች ነው? የሽግግር ቀን ስለሆነች ነው። ከብሉይ ኪዳን ወደ ሐዲስ ኪዳን፣ ከኦሪት ወደ ወንጌል፣ ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት የምንሸጋገርባት ያቺ አዲስ የመሸጋገር የምስጢር ቀን ስለሆነች ዮሴፍና ኒቆዲሞስ በአዲስ መቃብር እንደቀበሩት ካህናቱም ደግሞ ልክ ተዘግቶ ነበረ። አዲስነቱን የሚያመለክተው ቤተ መቅደሱ ተዘግቶ ነበረ። ንዋያተ ቅድሳቱም ወጥተው ነበረ። የወጡት የተዘጋው ቤተ መቅደስ የብሉይ ኪዳን ነው። የወጡት ንዋያተ ቅድሳትም ደግሞ የማን ናቸው? የብሉይ ኪዳኑ ንዋያተ ቅድሳት ናቸው የወጡት። ከዚያም በኋላ ወደ ቤተ መቅደስ መልሰው ማስገባታቸው ደግሞ በአዲሱ ቤተ ክርስቲያን ማለት ነው። በአዲሱ ቤተ መቅደስ ኢየሱስ ክርስቶስን እዚያ በዙፋኑ ላይ አስቀምጠው ካህናት አዲስ ምስጋና ለፈጣሪያቸው ለኢየሱስ ክርስቶስ የማመስገናቸው የማቅረባቸው ምሳሌ ነው። እና ታዲያ ሶስት ጊዜ ከዞሩት በኋላ ሶስት ጊዜ መዞራቸው ያው የሶስትነት ምልክት ነው። ምንጊዜውንም እንደሚታወቀው ማለት ነው። በአራቱ ማዕዘን 400 እግዚኦታ ያደርሳሉ። የ400 እግዚኦታ ያ ኪርያላይሶን ማለት ነው። በኪርያላይሶን ቦታ ቀኑን ሙሉ ኪርያላይሶን ሲባል ነው የዋለው። እዚያ ላይ ግን የሚባለው ቤተ መቅደስ ከገቡ በኋላ የሚጸለየው ጸሎት ግን የኪርያላይሶን ጸሎት ሳይሆን የእግዚኦ መሐረነ ጸሎት ነው። የእግዚኦ መሐረነ ቁጥሩም 400 ጊዜ ነው። 200 እግዚኦ መሐረነ ነው። 200 ደግሞ በእንተ እግዝእትነ ማርያም መሐረነ ነው። 100ውን ወደ ምስራቅ፣ 100ውን ወደ ምዕራብ፣ በእንተ ማርያሙን 100ውን ወደ ሰሜን፣ 100ውን ወደ ደቡብ አድርገው ይህንን የጸሎት ስርዓት ያስደርሳሉ። ህዝቡ ሁሉ ልክ እንደዚሁ ወደ ፊቱን ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን እየተዘዋወረ ነው ይህንን ጸሎት የሚጸልየው። እና ይህ ምንን ያመለክታል ከተባለ የመጨረሻው ጸሎት የክርስቶስ ነገረ ድኅነቱ በአራቱ ማዕዘነ ዓለም መሰማቱን ያመለክታል። በአራቱ ማዕዘነ ዓለም በየትኛውም እግዚአብሔር በሁሉም ምሉ ነው። በሁሉም ምሉ የሆነውን እግዚአብሔርን ከዚህ አለ ከዚያ የለም የሚባል አምላክ አይደለም። ትላንትና በአጭር ቁመት በጠባብ ደረት ተወስኖ በሚያስተምርበት ጊዜ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ ከዋለበት እየዋለ ካደረበት እያሳደረ ያስተምራቸው ነበረ። ለምን? በአጭር ቁመት በጠባብ ደረት ተወስኖ ይታይ ነበረ፣ ይዳሰስም ነበረ። ያን ጊዜ ግን ከሞተ በኋላ ይህ ጸሎት በአራቱ ማዕዘን እየተዞረ መጸለዩ ምንድን ነው ከተባለ ገብአ በስብሐቲሁ ወክብሩ ነገረ ድኅነትን የመጣበትን ዋናውን ዓላማውን ፈጽሞ ወደ ባሕርይ አባቱ ወደ አብ ወደ ባሕርይ ሕይወቱ ወደ መንፈስ ቅዱስ ሄደዋል። ስለዚህ ያን ጊዜ ምንድን ነው በአራቱ ማዕዘነ ዓለም ምሉ ነውና በአራቱ ማዕዘን ባላችሁ በሁሉም ቦታ ሆናችሁ ብትጸልዩ ጸሎታችሁ ተቀባይነት ይኖረዋል ለማለት ዜና ነገረ ድኅነቱን በአራቱ ማዕዘን ዓለም መሰማቱን በዚህ ገልጾልናልና በጸሎት ክፍለ ጊዜያቸውም ይህንን ለመግለጽ ነው የሚያደርጉት ነው።
መዘምራን ካህናት የመዝሙረ ዳዊት እየደገሙ ጧፍ አብርተው ጧፉን በመቋሚያ ይደበድቡና የጧፉን መብራት ያጠፉታል። ታዲያ በዚህ ጊዜ ጧፉ ለምንድን ነው በመቋሚያ የሚደበደበው? ጧፍ የምን ምሳሌ ነው? ደግሞ የጧፉን የሚደበድቡ በመቋሚያ የመሆኑ ሚስጥርስ ምንድን ነው? እና ከዚህ ጋር ደግሞ አያይዘው ሌላ እንዲመልሱ የምንፈልገው የቀኑ የመጨረሻ ስርዓት የሆነው የካህናት የጽናጽልና የከበሮ መዝሙር ነው። እንደሚታወቀው በዚህ ሰሞን በሰሞነ ሕማማት ሳምንት ውስጥ እንዲሁም ደግሞ በአብይ ጾም የጽናጽልና የከበሮ ድምፅ የሚሰማበት ይችኛዋ ሰዓት ብቻ ናት እና መዘምራን ንሴብሖ ለእግዚአብሔር ስቡሐ ለተሰብሐ እያሉ ይዘምራሉ። ይህ ሰዓት ከሌሎቹ ለየት ያለ ነው፣ ይሄ መዝሙር ስለሚሰማበት እና ለምን ይሆን ብቸኛው ሰዓት የሆነው ለመዝሙር? እና ይሄን ሚስጥር አያይዘው እንዲመልሱልን።
ጧፉን አንድ አገልጋይ ረዥም ጧፍ ያበራና በመቋሚያ አስሮ ከፍ አድርጎ ይይዘዋል።
ከፍ አድርጎ መያዙ ጧፉ የማን ነው ከተባለ የዲያብሎስ ምሳሌ ነው። ዲያብሎስ 5500 ዓመት ሙሉ በእኛ በሰዎች ላይ ሰልጥኖብን መኖሩን ያመለክታል ማለት ነው። ወደ ሰው ሕይወት ስንመጣ በሰው ሕይወት ውስጥ የሀጣን ምሳሌ ነው። ሀጣን ክፉ ስራቸው፣ ሌቦች፣ ወንበዴዎች፣ ቀጣፊዎች ስራቸው ሁሉ ምን ይላል? ይቋረጣል፣ ይቋረጣል። የጻድቃን ስራቸው ግን ይቀጥላል። ስለዚህ ይህንን ሊቃውንቱ፣ ካህናቱ፣ ዲያቆናቱ ተሰብስበው እንዲህ አድርገው ይይዙትና ቀጥታ የሚነበቡ ስድስት ከ1 እስከ ተራ ቁጥር 6 የሚደርሱ የመዝሙር ክፍሎች አሉ። የመዝሙር ክፍሎች አሉ። እነሱን እያነበቡ እነርሱን እያስተዛዘሉ ይህንን ቃል እየተናገሩ መጨረሻው ላይ ሲደርስ ግን ምን ይሉታል? የመጨረሻዋን መዝሙር 1 ቁጥር 1 ጀምሮ ፍካሬ ዘጻድቃን ወዘኃጥአን የምትለዋን ኃይለ ቃል አስተዳዳሪው ወይንም ደግሞ ከፍ ያለው አካል አንዱ ግለሰብ ያነበዋል። ይህንን ምን ይለዋል? በዚህን ጊዜ ታዳሚው በሙሉ የተሰበሰበው ሴቱም ወንዱም ሊቃውንቱም ካህናቱም ዲያቆናቱም በአንድ ላይ ሆኖ ይህ ስርዓቱ የሚሰራም ወደ መድረክ ወጥቶ መድረክ ላይ ነው። መድረክ ላይ ነው። እዚያ ላይ ውስጥ አይደለም። ውስጥ ገብቶ ውስጥ ላይ የሚፈጸም የሰይጣናዊ እንትን የለንም። ውጭ ላይ አውጥተን ከቤተ መቅደሱ ምን ብለነዋል? አውጥተነዋል። አውጥተን ከየት እንሰራዋለን? መድረኩ ላይ ማለት ነው። እዚያ ላይ ሁሉም ተሰብስቦ ንባቡን ሲያነብ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ሲል አንዱ፣ ሌላው ሕዝብ ደግሞ ለይሁዳ ወልዱ ወለውሉደ ውሉዱ ይደምሰስ እያለ ሁሉም መቋሚያ ይዞ መሬቱን እየደለቀ መሬቱን እየደቃ እርግማኑን ያስተጋባል ማለት ነው። ከመጀመሪያው ስንኝ እስከ መጨረሻው ስንኝ ድረስ እስኪደርስ ድረስ ለይሁዳ ወልዱ ወለውሉደ ውሉዱ ይደምሰስ፣ ለይሁዳ ወልዱ ወለውሉደ ውሉዱ ይደምሰስ እያለ ሕዝቡ ያደርሳል። ወፍኖቶሙሰ ለኃጥአን ትጠፍእ የሚል ኃይለ ቃል አለ። ይህንን ቃል ያ የሚያነበው ዳዊቱን የሚያነበው አካል ሲጨርስ ሲናገር ቀጥታ ከላይ ያለውን አንዱ ያወርደውና ሁሉም ጨፍጭፎ ያጠፋዋል ማለት ነው መብራቱን። ስለዚህ ይሄ ምልክቱ ምንድን ነው ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ተሸንፎ የዚህ ዓለም ገዢ የሆነውን ዲያብሎስን የማሸነፉ ምልክት ነው። ከዚያን ቀን ጀምሮ ሰይጣን በዕለተ ዓርብ ተቀጥቅጦ ወደ እንጦርጦስ የመውረዱ፣ የመጥፋቱ፣ ኃይሉ የመድከሙ፣ በእሳት ዛንጅር የመታሰሩ፣ የመያዙ፣ የመሰቃየቱ ምልክት ነው ማለት ነው። ሁለተኛውና መጨረሻው የንሴብሖ ጸሎት ሊቃውንተ ቤተ ክርስቲያን ይህንን ካሉ በኋላ፣ ይህንን የድል አክሊልን ከተቀዳጁ በኋላ በጌታችን በመድኃኒታችን በኢየሱስ ክርስቶስ አዳኝነት፣ በሕዝቡ እምነት ይህ ነገረ ድኅነት ከተፈጸመለት በኋላ፣ የድል አክሊልን ሕዝቡ እልል ብሎ ከዘመረ በኋላ፣ ዲያብሎስን ሰይጣን ጠላትን ከካደ በኋላ ምን ይሆናል? የዝማሬ ምስጋና ያቀርባል ማለት ነው። ምስጋና ያቀርባል ለፈጣሪው ለአምላኩ ያቀርባል። ይሄ ደግሞ ምንድን ነው? ከልጅነት ጀምረን ስንመለከተው በልጅነት ጊዜ መጀመሪያ አንድ ሰው የክርስቶስ አካል የቤተ ክርስቲያን አባል መሆን የሚችለው መጀመሪያ ሰይጣንን ይክዳል። በ40 ቀኑ ወይም ደግሞ በ80 ቀኗ ሴት ልጅ እንዴት አድርጎ መናገር ስለማይችሉ ሕፃናቱ አዋቂዎቹ ፊቱን መጀመሪያ ወደ ምዕራብ፣ ሕፃኑን ወደ ምዕራብ ያዞሩትና እክህደከ ሰይጣን፣ እክህደከ ሰይጣን፣ ጠላቴ ሰይጣን ሆይ በዚች በእናቴ በቅድስት ቤተ ክርስቲያን ፊት ቆሜ እክድሃለሁ ብሎ ሶስት ጊዜ ከካደ በኋላ ወደ ምስራቅ ደግሞ ያዞሩትና ምን ይሉታል? አአምን ብከ ክርስቶስ አምላኪየ፣ አአምን ብከ ክርስቶስ አምላኪየ። ወደ ምዕራብ ዙሬ ጠላቴ ሰይጣንን ድል ነስቼ ክጄ ምስራቃዊ ኮከብ ኢየሱስ ክርስቶስ አንተን ለዘላለም መታመኛዬ አምላኬ አድርጌሃለሁ ብሎ ቃል ኪዳን ይጋባል ከፈጣሪው ጋር። ልክ እንደዚህ ሁሉ ያን ጊዜም ደግሞ ምን ያደርጋል? ጠላት ዲያብሎስን መብራት አጥፍቶ ድል ከነሳ በኋላ፣ የድል አክሊልን ከተቀዳጀ በኋላ የድል ዝማሬ ይዘምራል። ዝማሬውም የምን ዝማሬ ነው? የድል ዝማሬ ማለት ነው። ያ የድል ዝማሬ መቼ ተጀመረ? ቃሉ ምን ይላል? ንሴብሖ፣ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ የሚል ነው። መቼ ተጀመረ? እስራኤል በግብፅ ምድር 430 ዓመት ሙሉ 430 ዓመት ሙሉ ከተሰቃዩ በኋላ አምላካችን እግዚአብሔር ሙሴን ልኮ በ9 ታምራት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመት እስራኤልን ከግብፅ ምድር ነፃ ወጣቸው። ከግብፅ ምድር ነፃ ወጣቸው። እንዴት አድርጎ ከግብፅ ያን ባሕረ ኤርትራን፣ ግብፅ የሲኦል ምሳሌ ናት። የሲኦል ምሳሌ ናት። ኤርትራ ግብፃውያን ደግሞ የአጋንንት ምሳሌ ናቸው። ግብፅ ኤርትራ ደግሞ የጥል ግድግዳ ምሳሌ ናት። መሻገራቸው ከዚያ ከግብፅ ወደ ባህሩን መሻገራቸው ወደ ከነዓን መሻገራቸው፣ ከነዓን ደግሞ የመንግስተ ሰማያት ወይንም ደግሞ የገነት ምሳሌ ናት። ስለዚህ የሰው ልጅ ከኃጢአት ከገሃነም ካመለጠ በኋላ ከሲኦል ከወጣ በኋላ ቀጥታ ወዴት ነው የሄደው? ጉዞውን ያደረገው እየዘመረ ነፍሳት እየዘመሩ ወደ ገነት ነው የገቡት። ስለዚህ ያንን ዝማሬ ለማስታወስ ቀጥታ እስራኤል ከግብፅ ምድር ሲወጡ ኤርትራ ዳር ላይ ጫፍ ላይ እንደነበሩ ግብፃውያን እየተሯሯጡ መጡባቸው። ሲመጡባቸው ሙሴ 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 መጡብን መጡብን አሉት። አይ ዝም በሉ፣ አትንጫጩ፣ ተረጋጉ። እነዚህን ዛሬ አሁን የምታዩቸውን አካላት ከአሁን በኋላ ለሁለተኛ ጊዜ አታዩቸውም አላቸው። ይህንን ካለ በኋላ ወደ እግዚአብሔር ጸለየ። ወደ እግዚአብሔር ሲያመለክት ምን አለ? ኤርትራን በታምረኛ ብትር ምታት አለው እግዚአብሔር። በዚያች ታምረኛ ብትር ባህሩን ሲመታው ከሁለት ተከፈለ። ሲከፈልለት ምን አለ? እስራኤል በዚያ በተከፈለላቸው በደረቅ መሬት ተሻገሩ። እነርሱ እስራኤል ተሻግረው ሲጨርሱ ግብፃውያን ደግሞ ከኋላ እየተከተሉ በፈረስ በሰረገላ ሆነው በሶስት በአራት ክፍል ሆነው እየተሯሯጡ መጥተው ገቡ። እነርሱ በእግራቸው የተሻገሩትን እኛ በፈረስ በሰረገላ እንሻገረዋለን ብለው ያን እንደ እንጨትና እንደ ግድግዳ ወደ ላይም ወደ ታችም የቆመውን ያንን ባህር እንሻገራለን ብለው እየበረሩ ገቡ። ሲገቡ ምን አሉ? እስራኤል ወጥተው እስኪጨርሱ ድረስ ግብፃውያን ደግሞ ገብተው እስኪጨርሱ ድረስ ዝም አለ እግዚአብሔር። ሙሴም ዝም አለ። ከዚያ ምን አለ? ዘበጣ ሙሴ በበትርከ ለባሕር፣ ምታት በበትርህ ምታት ተባለ። መልሶ ያችን ባህሯን ሲመታት በዛች በትር ምን ሆነ? ቀጥታ እንደቀደመው ልብስ አደረጋቸው። እነዚያ ሰዎች ጠፉ። እና እስራኤል ከግብፅ ኤርትራን በነፃነት በሰላም የተሻገሩት እስራኤል ምን አሉ? የሙሴ እህት ማርያም ከበሮ ይዛ እልል እያለች ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ ወረወ ውስተ ባሕር፣ ፈረሰኛውንና ፈረሰኞቹን በሙሉ በባህር አሰጠመ፣ እኛን በነፃ አሻገረ ሲሉ ያን ጊዜ የድል ዝማሬ ዘምረዋል። ስለዚህ በዚያ ምክንያት ዛሬም ደግሞ ከሲኦል ወደ ገነት ከገሃነመ እሳት ወደ መንግሥተ ሰማያት የተሸጋገርነ እኛ መሸጋገራችን ስናረጋግጥ ቀጥታ ዲያብሎስን ድል ከነሳነ በኋላ ቀጥታ የድል ዝማሬ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ እያሉ ሊቃውንተ ቤተ ክርስቲያን፣ ካህናት፣ መዘምራን፣ የሰንበት ትምህርት ቤት ዘማሪያን፣ ሕዝቡ፣ ሴቱ፣ ወንዱ ሁሉም ቤተ ክርስቲያኑን እየዞረ ያን የጌታችን የመድኃኒታችን የኢየሱስ ክርስቶስን ይህንን የበድኑ አምሳል ወይንም ደግሞ የስነ ስቅለቱ አምሳል የሆነውን እርሱንን ታቅፈው ሁለት ካህናት ታቅፈው የኒቆዲሞስና የዮሴፍ ምሳሌ እነርሱ ታቅፈው ቤተ ክርስቲያኑን እየዞሩ ምን ይላል? ይህንን ዝማሬ ይዘምራሉ። ስለዚህ የድል ዝማሬ ነው የተዘመረው። ከዚያን ቀን ጀምሮ ያችን ሰዓት ልዩ የሚያደርጋት የድል ዝማሬ የተዘመረባት ስለሆነ ነው። ከበሮም ጸናጽልም አገልግሎት በዚህን ሰዓት አግኝተዋልና ልዩ ሰዓት ያሰኛታል ማለት ነው።
እንግዲህ መምህር ጥሪያችንን አክብረው እዚህ ድረስ ተገኝተው ለቃለ መጠይቁ ፈቃደኛ ስለሆኑ በጣም እናመሰግናለን። የታምሪ ቲዩብ ቤተሰቦቻችን ለዛሬ ይዘንላችሁ የቀረብነው መርሃ ግብር ይህን ይመስል ነበር። ዛሬ እንግዳችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባህር ዳር ሀገረ ስብከት በደብረ ልዕልና በዓታ ለማርያም የሐዲሳት መጻሕፍት መምህርና የደብሩ የስብከተ ወንጌል ኃላፊ የሆኑትን መምህር ነበር ይዘንላችሁ የቀረብነው። በሌላ መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።